ቤዝ ራሷን ስታ በተኛችበት ከጎኗ የነበረችው ሉሊት ነበረች። እናም እጽም አብራት ነበረች። እህቴን አትንኪያት፣ እህቴን አትንኪያት ትላታለች 10 ጊዜ። እሷም በጣም ትናደድና አንቺ ልጅ ዛሬ ዝም በይ ትላታለች። ያፌት ለሚስቱ ስጦታ ገዝቶላት መጣ። የተገዛውም ልብስ ነበረ። እሷ ግን በፊት ቤተሰቦቿ ጋር እያለች እየተፈጠረውን ነገር ስታስብ አባታቸው ስጦታ በስጦታ እቃ ተጠቅልሎ የተሰጠው የሰው ከአንገት በላይ የሰው አስክሪን ስለነበር ያን ነገር ታስታውሰዋለች። እናም ገነትም ካጠገቧለች። ክፈችው እንጂ ሲላት፣ ክፈችው እንጂ የኔ ንግስት ሲላት፣ አልከፍትም ምንድን ነው ያመጣህልኝ ትለዋለች። ልብስ ነው ክፈችው ግድ የለሽም እያለ ፈገግ ይላል። እሷ ግን የምታስበው በፊት እያየችውን በአይምሮዋ ስለተቀረጸ ያንን ነበር የምታስበው። እናም ገኒም ውይ ልጄ ክፈችው እንጂ ስጦታ እኮ ከሆነ ስጦታ ነው ይከፈታል ትላታለች። አይ ትልና እሷም ለምንድን ነው እየገዛህልኝ ትለዋለች ደጋግማ። እሱም የኔ ንግስት ክፈችውና እዩ ይላታል። እንዴ የአጎቴ ሚስት ምንድን ነው ክፈችው እንጂ በጉጉት ገደልሽን ይላል አቤልም። እሺ ትልና መጨረሻም ላይ ስትከፍተው ልብስ ነበረ። አየችውና ምንድን ነው ስትለው አይ መንገድ ላይ ሲሄድ እኮ በአጋጣሚ ያየሁትና ላንቺ ብዬ አሰብኩና ገዛውልሽ ይላታል። ከዛ ይሄኛውስ እሺ ምንድን ነው ስትለው ይሄ ደግሞ ወደፊት ለሚወለደው ልጃችን ልብስ ነው ሲል ይመልስላታል። የምን ልጅ ነው የምታወራው? ምንድን ነው እየቀባጠርክ ያለኸው አንተ? ትልና ያፌት ላይ ትጮህበታለች። እፉዬ ምንድን ነው ስትላት ገኒም አንቺ ዝም በይ ቆይ ትል ብላ እሷ ትጮህበታለች። እናም እንደውም ነገ ዶክተራችን እንደን እናማክራለን። ያው በቤተሰብ ልጅ የሚወለደው በምጣኔ አይደለም። ያፌት እዩልህ ምን እያረክ ነው? ምን ለማድረግ እየሞከርክ ነው? ስትለው ምን አልኩኝ የኔ ንግስት፣ ምንም አላልኩም። እዩልህ አዳምጠኛ ፌት፣ ስለ ልጅ ለመውለድ ብዙ የሚስተካከሉ ነገሮች አሉ፣ ገባህ? ያንን ደግሞ አንተም ታውቃለህ ስትለው አዋቃለሁኝ ይላታል። ስለዚህ ወይ ምንድን ነው የኔ ንግስት ልጅ ለመውለድ ነበር የምትፈልጊው በፊት፣ ዛሬ ምን ተገኘና ነው ልጅ መውለድ አልፈልግም የምትይው? ያፌት አፍክን ዝጋ ትለዋለች። ዝም በል አትጃጃል ስትለው አቤል ይስቃል። አንተ ደግሞ ዝም በል ምን ትገለፍጣለህ ይለዋል። ከዛ እሷም ዞር ብላ አየችና ደንገጥ አለች። ከዛም ግራ ተጋቡ። ገባህ ልጅ መውለድ አልፈልግም ፍላጎት የለኝም ትለዋለች። ከዛም ገነትን በመሀል ላይ ነገሩ ለማብረድ ራት ላቅርብ ትላለች። ከዛ አቤልም አዎ አቅርቢ ቶሎ በይ እርቦናል ሲል አንተ ቆይ ተረጋጋ አቤል ሲል ይቆጣዋል። አቤል ሁላችንም አንድ ላይ ቀርቦ ነው የሚበላው ለአንተ ብቻ አይደለም ሲልና ይቆጣዋል። ከዛ ያፌትም ተነስቶ ሲሄድ ገነትም እራት ለማዘጋጀት ብድግ ብላ ትሄዳለች። ከዛም እፉዬና ብሩክ ቁጭ ብለው ስለነበረ ያጎቴ ሚስት ምን ነው እንዴ ምንድን ነው እሱ ሲላት ማለት ትለዋለች። እዩልህ አፍክን ዝጋ እሺ፣ አፍህን ዝጋ ነገርኩ፣ አፍክን ዝጋ እሺ። ለእኔ አትወልጅልኝም ደግሞ ምንድን ነው ብሩን አስጭኝም እንዴ የጽን እንድትፈታ አትፈልጊም ሲላት ዝም በል አንተ ማላቅ መሰለህ እንዴ ሁሉንም አውቃለሁ። ተፈታለች እንደ ተፈታች አውቃለሁ የማላቅ መሰለህ ስትል እንዴ ተፈታለች እንዴ መቼ ተፈታች ሲል ያነጋግራ ይመልስላታል። ይኸውልህ አቤል ዝም በል አፍህን ዝጋ ከኔ ጋር እንዳትሳፈጥ ስትለው እሱም እይውልሽ ያጎቴ ሚስት ነግሬሻለሁ ይላታል። ምንም ልታረግ አትችልም፣ አፍክን ዝጋ አፍክን ብትዘጋ ይሻልሃል ትለዋለች። እነ ቤዝ በር እየተንጓጓ ነው። ከዛም በሩ ለመክፈት ሁሉም ይደናገጣሉ። ማነው በዚህን ሰዓት እንደዚህ የሚያንኳኳው እያሉ የሚያንኳኳው ግን ቤዝን የሚያውቃት የሆነ ጓደኛዋ ነበረና ሁሉም ይደናገጣሉ። ቤት ውስጥ ማን ነው በር እንደዚህ የሚያንኳኳው? ቤዝ still አልነቃችም ነበር ከእንቅልፏና እሷም እንደተኛች ነች። ሉሊት አንዴ ልከፍት ልትወጣ ትልና ትመለሳለች። እንደገና ተመልሳ ትሄድና በሩን ማን ነው ሳትል ትከፍታለች። እንዴ አንተ ቆይ ምንድን ነው በዚህን ሰዓት እንዴት በር ትከፍታለህ ታንኳኳለህ? ስትለው ይኸውልሽ ይቅርታ፣ ለማንኛውም አሁን ልግባሽ ቤዝን ልጠይቃት ይኸውልሽ ቀን እንዳልመጣ ትኖርም ብዬ ነው ስትል ሲላት፣ እባክሽን ሉሊት አስገቢኝ፣ እባክሽን እንድታነጋግረኝ፣ እባክሽን እንዳዘግቢኝ ጥሪልኝ ሲላት እሷም እህቴ ደህና አይደለችም ትለዋለች። ማለት ምን ማለት ነው ሲላት፣ አዎ እህቴ ደህና አይደለችም፣ ዛሬ ልትሞት ነበር እኮ በቅርብ ሰዓት ነው አሁን ከሆስፒታል የተመለሰችው። ምን ሆና ነው? ምን እንደምታወሪ አልገባኝም። እሺ ቤዝን አንዴ ብቻ ጥሪልኝ፣ እየነገርኩህ እኮ ነው እንዴ አትችልም። መልእክት ካለ ንገረኝና ስትነቃ እነግራታለሁ። ስትነቃ ማለት ምን ማለት ነው? ቤዚ ደህና አይደለችም እንዴ? ጭንቅላቷን ተጎድታለች። ሉሊት ይኸውልሽ ዝም ብለሽ እየቀባጠርሽ አይደለም ሉሊት ሲላት፣ ቆይ ግን እኔ ምንም ደሞ ዋሸው እኔ ግን ማንም አያምነኝም ማለት ነው ስትለው ገፍትሯት ይገባል። እሷም እንዴት ሳታስፈቅድ ትገባለህ ትልና ሉሊትም ከኋላ ትከተላለች። ምክንያቱም ሉሊትን የሚያምናት ሰው የለም። ማም ለምንድን ነው ግን እንደዚህ የምትይኝ? ትላታለች። ይኸውልሽ የኔ ልጅ አርፈሽ ተቀመጭ ብዬሻለሁ። የኔ ናታል ምን ሆኖብኝ ይሆን ስትላት፣ ምን ይሆናል አርፈሽ ተቀመጭ፣ እናትሽ እኮ ነኝ እኔ የምልሽን ነገር ለምን አትሰሚኝም? እረፍት የሚባል እፍረት የሚባል ነገር እንኳን የለም እንዴ? እኔ ይኸውልሽ እማዬ የምን እፍረት ነው? እኔ እሱን ማጣት አልፈልግም ትላታለች። ወንድምሽ ቤት ውስጥ ነው? አይ አልመጣም ትላታለች። ስራ ቦታ እየገባ አይደለም። ምንድን ነው? ቆይ እናንተ ልጆች ምን እየሆናችሁ ነው? እሱ ደግሞ ለምንድን ነው ስራ ቦታ የማይገባው ስትል ያው እንዳንቺ አንዷን አፍቅሮ ነው ስራውን እንዴት እንደሚሰራ አዲስ ነገር በሚማርበት እንደዚህ መሆን ምንድን ነው? ምን አደረግን እኛ እማ? ቆይ ዳድናት ሁጁም ነበር አንቺ ስትላት ዝም በይ አንቺ ትላትና በድንጋጤ ከተቀመጠችበት ተነስታ ትሄዳለች። ናታል ከቤዛ አጠገብ ሆኖ እጅጉን በጣም ተናዶ እያለቀሰ ነበር። እጽም ነበረች። እሱም እጁ ጸጉሩን ተከናንቦ ቶሎ ብሎ ኮፍያውን ተከናንቦ ሲወጣ እየሮጠ ይወጣል። ደንግጦ ስለነበር ግን የቤዝ ጓደኛም ማን እንደሆነ ስላላየው ዝም በለው። እጼም ይኸውልህ ተዋት፣ ቆይ አሁን እሺ በመድኃኒት ስለተኛች ነው ተዋት ትነቃለች ስትለው እጼ ሉሊትም ዝም በላት እሷን እኔ የምልን ስማሽ ዝም በይ አንቺ ደግሞ ምን አገባሽ ትላታለች። ይኸውልሽ ሉሊት ዝም በይ ስትላት ፍቅረኛው ነው ፍቅረኛዋ ናት፣ ዝም በይ አዲሱ ፍቅረኛዋ ነው እሺ ትላለች። ቆይ እናንተ ለምንድነው ዝም የማትሉት ሲል ይናገራል። እኔ ሉሊት ምን ላርግሽ ትላታለች። ቤዝ ግን መስማትም ስለማትችል ውስጧ ቢሰማም ግን መናገር አትችልም። ስለዚህ ዝም ብላ እንቧን እያፈሰሰች የሁሉንም ነገር ትሰማለች። እሺ እኔ ሻይ ላፍላልህ አማቼ ስትለው እያለች ስትወረገር፣ ቆይ አንቺ ግን እስኪ አርፈሽ ቁጭ በይ የሚያፈላ ያፍላሽ ስትላት፣ ይኸውልሽ አንቺ አርፈሽ ቁጭ በይ፣ ስለዚህ ቤት የሚያገባሽ ነገር የለም አፍሽን ዝጊ ትላታለች። እጽም ዝም በይ አንቺ ይኸውልሽ አሁን እሳ በዛሾሽ ይሄ ሁሉ ነገር የመጣው ባንቺ ነው ትላታለች። እጺም በዛን ሰዓት ቤዝም እንባዋ ኮለል ኮለል እያለ ቤዝዬ ነቃሽ ሲላት ወይኔ እህቴ ነቃች ብላ ሉልም ሩጣ ስትሄድ ወይኔ ታድዬ እህቴ ነቃችልኝ ብላ ትሄዳለች። ወይኔ ቤዝዬ ነቃሽልኝ ይሁን ነገር ተኛለሽ ብዬ ፈርቼ ነበረ ስትላት እልሽ አንቺ ዝም ብለሽ አታስመስይ ስትል ሉልም አፏን ትላታለች። እጼም በጣም ትናደድና አንቺንማ ቆይ ገና እሰራልሻለሁ ብላ ጥርሷን ስነክስባት ሉሊት እዩልሽ ነግሬሻለሁ እህቴን አትንኪ ትላታለች። እስኪ ቆይ እናንተ ተረጋጉ ወጣ በሉ ሲል እስኪ ተዋት አትጩሁባት ይላል። እስኪ ሁላችሁም ተውኝና ወደ ውጭ ወጣ በሉልኝ፣ ጫጫታችሁን አልፈልግም፣ አንዴ ጸጥ ያለ ነገር እፈልጋለሁ ስትል ይህችን ንግግር ስትናገር ቤዝ ሁሉም ይወጣሉ፣ አንተ ግን ቁጭ በል ስትለው።